ነገር ተዘጋጅተን እንጠብቃለን። በደስታ በጸጋ እንቀበላለን። በመደመር እንቀበላለን።
በዓሉን በተቻለ አቅሜ ያው በምችለው ሁኔታ አከብራለሁ ብዬ አስቤያለሁ። ስራዬን እየሰራሁ ያው ኑሮዬን እያስተዳደርኩ እኖራለሁ። በዚህ አከብራለሁ።
ጠንክሬ ሰርቼ የራሴን ነገር ፈልጌ አፈላልጌ ጠንክሬ ያው ጥሩ ስራ ለወደፊት በፍቅር በሰላም አብረን እንሰራለን ነው የምፈልገው።
አዲሱን ዓመት እንግዲህ ከወትሮ ለየት ባለ ሁኔታ ለመቀበል ተዘጋጅተናል። በዚህ ዘመን በመደመር ዘመን ጥሩ ስራ ለመስራትና በበለጠ ለመንቀሳቀስ አስበናል።
2011 በጣም ደስ የሚል ድባብ ነው። በቃ የሚገርም በዓል ይሆናል ብዬ እኔ በጣም ነው የማስበው።
በፍቅር ያው ይለያል። የአሁኑ ፍቅርና የፊተኛው ፍቅር ይለያል። በፍቅር እንውላለን፣ በፍቅር እንቀበላለን። አመት በዓሉም ማለት ነው። አመቱን በፍቅር እናሳልፋለን።
ለየት የሚያደርገው ነገር ምንድነው? ዶክተር አብይ ከመጣ በኋላ ብዙ ሰላም አግኝተናል። ማለት ከበፊት ያለው ነገር ላይ ብዙንም ስሜታችን በራሴ በኩል ራሱ ስሜቴም ቢሆን ጥሩ ደስ የሚል ስሜት ይሰማኛል።
ከሌላው ዓመት ለየት የሚያደርገው ይሄ በጣም ነው፣ ሰላም ነው ሀገሩ፣ ተደምረናልም። እድሜ ለአብይ እግዜር ይስጠው። ሰላምም ፍቅርም አለ።
የዘንድሮው እንግዲህ ያው ለየት ያደርገዋል ብዬ የማስበው ነገር ቢኖር የመደመር ጊዜ ስለሆነ በጣም ለኛ ያው ደስ የሚል ጊዜ ስለሆነ፣ ምክንያቱም ሰላም ስለሆነ ሁሉ ነገር ሰላም ስለሆነ ይሄ ደስ የሚል ነገር አለው። ምክንያቱም ሁሉም ስለተደመረ ደስ ይላል።
ለየት የሚያደርገው የአዲሱን ዓመት አብይ መጥቷል። እንግዲህ ለወጣቶቹ እንግዲህ ልዩ ወጣቶች ስራ አጥ እንዳይገኝ ብሏል። እንግዲህ እሱ መምጣቱ ደስ ስላለ አዲሱ ዓመት በአሪፍ እንቀበላለን። እድሜ ለአብይ፣ አብይ ይኑርልን።
ለየት የሚያደርገው ነገር ያው ማለት ከሌላው ጊዜ አሁን የመደመር ጊዜ ነው እና ፍቅር የበዛበት አመት ነው። ወደፊት ደግሞ ተስፋ አለን ብለን ተስፋ እናደርጋለን እና አዳዲስ ለውጦች እናያለን ብለን ተስፋ እናደርጋለን።
ሻር በመቶ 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 በመቶ። በአዲሱ ዓመት እኔ ምሳሌ ያው በዚህ ስራ ሱቅ መክፈት አስቤያለሁ። ስለዚህ በዚህ ባሻገር ይሄን ነው የማሰብኩት። ያለ የራሴ መስሪያ ቦታ እንዲኖረኝ እፈልጋለሁ። ይሄን ደግሞ መንግስት አስቦበት የሆነ እርዳታ የሚደረገውን ነገር በቦታ በኩል እርዳታ ቢያደርግልኝ ደስ ይለኛል።
በአዲሱ ዓመት እንግዲህ ያለኝ እቅድ ያው እንግዲህ በሙያ ነው። ሰው መቼም በሙያው ነው እቅድ የሚያቅደውና ያው ጠንክሬ እሰራለሁኝ፣ የተለያየ ያው ትምህርት እማራለሁ ብዬ አስባለሁ። ማለት አሁን የምሰፋው የበረንዳ ላይ እንደዚህ ልብስ ጥገና ምናምን ነገር ነው። ዲዛይነር ምናምን ነገር ያው ለወደፊት ትምህርት ጀምሬ እማራለሁ ብዬ አስባለሁ። እና ጠንክሬ ሰርቼ እለወጣለሁ ብዬ አስባለሁ።
የተሻለ ኑሮ እና የተሻለ ስራ ለመስራት ነው እቅዴ። ከዚህ በበለጠ እንግዲህ ይህችን ሱቅ ወደ ሱፐር ማርኬት ለማድረግ ነው እቅዳችን።
እስከዛሬ እንትን ጦርና መሰናክል ነበር ምረጡ 3000 መሰናክል። አሁን ወደ ግማሽ ማራቶን ገብቻለሁኝ። በመጪው አመት ያው ጠንካራ training ኦችን ለመስራት አቅጃለሁኝ እና ውድድሮችን ደግሞ ጥሩ ተፎካካሪ ለመሆን training እየሰራሁ እገኛለሁ ማለት ነው። እኔም ለሀገሬ የሆነ ነገር አስተዋጽኦ ማድረግ እፈልጋለሁኝ። ማለት ሀገሬን ወክዬ በ training ላይ ወይም በውድድር ላይ በአትሌቲክሱ ዙሪያ ማለት ነው አንደኛ ወጥቼ ባንዲራዬን ማውለብለብ እፈልጋለሁኝ።
ሁለተኛ ዲግሪን ለማግኘት ይኸው አሁን እየጣርኩ ነው። በጣም መልፋት ያስፈልጋል። ዝም ብሎ የምታገኙ ነገር አይደለም እና ጠንክሬ ለመስራት እፈልጋለሁ። በጣም ብዙ እቅድ አለኝ። እኔ ወደፊት national team ገብቼ ለሀገሬ ምናምን መወዳደር እፈልጋለሁ።
አዲስ ዓመት ጋር ተያይዞ እኔ ምንም ሳይሆን ዶክተር አብይን በሰላም እንዲያኖርልኝ ነው የምፈልገው። ምክንያቱም በዚች በአጭር ጊዜ ውስጥ እንኳን የመጣው ሰላም በጣም ብዙና ብዙ ስለሆነ ማለት ነው።
በአዲስ ዓመት እንግዲህ ጤናችንን ይስጠን፣ አገሩን ሰላም ያርግልን፣ እኛንም ጤና ይስጠን። እቅዳችን እንግዲህ ምን ከዚህ የበለጠ እንግዲህ እቤት እንዳሉን እዚች ሁሉ ጤና ይስጠኝ ነው የምለው።
ለአዲሱ አመት ላደረሰኝ ፈጣሪ ምስጋና ይድረሰው። ምክንያቱም ወጥቼ መግባት ራሱ ጤና ስላለኝ ነው እየተሯሯኩኝ የምሰራው እና በተረፈ ለማንኛውም ለኢትዮጵያ ሕዝብ፣ ለኢትዮጵያ ዜጋ እንኳን አደረሳችሁ እላለሁኝ።
እንግዲህ አዲሱ ዓመት የሰላም፣ የብልጽግና፣ የመደመር ይሁንልን ብዬ አስተላልፋለሁ።